ሰላም ጤና ውድ የዩቲዩብ ቻናል ቤተሰቦች እንዴት ናችሁ? እኔ ያለው ፈጣሪ የተመሰገነ ይሁን። ዛሬም እንግዲህ አሪፍ በሆነ ቪዲዮ ተመልሰን ተገናኝተናል። በዛሬ ቪዲዮአችን ደግሞ የሚሆነው ከሰሞኑ በማህበራዊ ሚዲያ መነጋገር የነበሩ ጉዳዮችን አብረን የምናያቸው ይሆናል ማለት ነው። እንደሚመቿችሁ አልጠራጠርም። ብቻ ለዚህ ቻናል አዲስ የሆናችሁ ካላችሁ subscribe ያደረጋችሁ የቻናል ቤተሰብ መሆናችሁን አትርሱ። እንዲሁም ደግሞ ይህን ቪዲዮ like like ማድረግ አትርሱ። በቀጥታ ወደ ቪዲዮ። እሺ እንግዲህ ፈታ ዘና እያልን እንግዲህ በሳቅ እንጀምረዋለን። የመጀመሪያ ቪዲዮአችን እስቲ ፈታ እያልን እንጀምረው። በለው አባቴ በቀል ትጠላለህ። አባቴ በሰፈርከው ቁና መሰፈር አይቀርም። አይ ለማንኛውም አሪፍ በቀል ናት። እንግዲህ ዛሬ የኔ የልደት ቀኔ ነውና እንግዲህ ይህንን በማስመልከት አንድ ጓደኛዬ የላከችልኝ ቪዲዮ አለ። እስኪ እሱን ልጋብዛችሁ።
Happy birthday to you. Happy birthday to you. Happy birthday, happy birthday, happy birthday.
አይ ደስ ይላል፣ ደስ ይላል። እንግዲህ ልደቴን በማስመልከት subscribe ያላደረጋችሁ ካላችሁ subscribe እንድታደርጉኝ በአክብሮት ጋብዛለሁ ማለት ነው።
ምን አለች ዞዜ? ምን አለች? ምን አለች? ተይበሏት ተይበሏት አትበል ችላ ሲያልፋ ይታወቅ እድሜና ጥላ ሄደ ውሻ አይጎዷና ዞዜ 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 አበት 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 አበት።
ያው ዳኒና ጽጌ እንግዲህ ከመነቋቆር ወጣ ብላችሁ እንደዚህ አይነት ቪዲዮዎችን ብትሰሩልን ነው እኛ ደስ የሚለን ማለት ነው። ይሄ እንግዲህ እኛ ገብቶናል ቪዲዮ content እንደሆነ፣ ግን አይነፋም አሪፍ አሪፍ content እያለ እንደዚህ አይነት content ባሰሩ ደስ ይላል እላለሁኝ። እስኪ እንግዲህ ጥፍት ብላ የነበረችው እንግዲህ ሀዩቲ በአዲስ ቪዲዮ ከች ብላለች። እስኪ እንይላት።
የኩባያ ወተት የለውም አሮፋ እኔ ለሚሚ።
እሺ ሀዩቲ ደስ ይላል። ግን እንደ በፊቱ እንግዲህ አሪፍ አሪፍ ቪዲዮዎችን እንደምትለቂልን ተስፋና ግን ጠፍተሻል። አትጥፊ አትጥፊ። እንግዲህ motivational speaker ኦች ያነቁትን ህዝብ እንግዲህ life ኡን እንዳማረር የሚያደርጉት ብዙ ነገሮች አሉ። ከነዚህም ውስጥ እንግዲህ የነ ዴቭ ሳክስ እንግዲህ አንዱ ነው ማለት ነው። እንግዲህ ዴቭ እኛ life ኣችን እንድንጠላ የማያደርገው ነገር የለም። ባለፈው እንግዲህ ፍራሽ ላይ ነው መደብ ላይ ነው የምተኙት አልከን፣ እሺ አልን። አሁን ደግሞ ምን አድርጉ ነው የምትለን ዴቫ? ምን አድርጉ ነው የምትለን?
ቺፕስ አለ ብላችሁ ታወራላችሁ ኢትዮጵያ ውስጥ።
ሁሌ ሰው የሚያስቀኝ ቪዲዮ ነው በቃ።
ኢትዮጵያ ውስጥ ቺፕስ የበላሁበትን ቀን ረገምኩት።
ግን እውነት ለመናገር ዴቭ ሲሰክስ ያምርበታል። እውነት እውነት ማለት ነው። የምር ምችት ይለኛል። እኔ ያምርበታል። ወዝ ራሱ አለ። አንዳንዶች አሉ ደስ አይልም ብቻ። እስኪ እንግዲህ እንቀጥላለን።
ሁለት ሚስት የማግባት ጥቅሙ አንደኛ በእያንዳንዱ ስኬታማ ወንድ ጀርባ አንድ ሴት አለች ከተባለ ሁለት ሲሆን አስቡት። ሁለተኛ ደግሞ አንዷ ራስ ምታት ስትሆንበት አንደኛዋ ፓናዶል።
እንደዚህ አይነት መካሪዎች ናቸው እኮ የጠፉት። እንግዲህ አይ ወደ ቁም ነገሩ ስንመጣ እንግዲህ ከሰሞኑ መነጋገሪያ የነበረው የተማሪ ኤፍሬም ጉዳይ ነበረ። እንግዲህ ተማሪ ኤፍሬም ሰሞኑን እንግዲህ ለእናቱ ያለውን ክብር ከማሳየቱ ጋር ተያይዞ እንግዲህ በርካታ አድናቆቶችን እያገኘ የመጣ ልጅ ነው። ነገር ግን ሰሞኑን ደግሞ እየተባለ ያለው ነገር በጣም ያስገርማል። እንግዲህ ኤፍሬም ከዚህም በፊት ዲግሪ ያለው ልጅና ሆን ብሎ ጥቅማ ጥቅሞችን ለማግኘት ብሎ የሰራው ቲያትር ነው እያሉ እንግዲህ ብዙዎቹ እየተቹት ይገኛሉ ማለት ነው።
እውነታው ግን ኤፍሬም ከዚህም በፊት ከአዲስ አበባ ዩኒቨርሲቲ ሌላ ዲግሪ ያለው ነው። ይህ ሌላኛው ዲግሪ ነው፣ ሁለተኛ ዲግሪ ነው ማለት ነው። በ accounting ከአዲስ አበባ ዩኒቨርሲቲ ከዚህ በፊት ተመርቋል። እሱም እንደተናገረው ማለት ነው። እንግዲህ I think computer science ነው አሁን የተመረቀበት። ከዚህም በፊት እና በ digital marketing ም ተመርቋል። እና ብዙ ሰዎቹ ሆን ብሎ አጭበረበረ እያሉ እንግዲህ በማህበራዊ ሚዲያ መነጋገሪያ አድርገውታል ማለት ነው። እውነታውን እንግዲህ ግን ስናየው እሱ ምንም ነገር አድርጉልኝም አላለም። እፈልጋለሁም ድጋፍ አድርግልኝ ምንም ያለው ነገር የለም። ለእናቱ ያለውን ክብር ብቻ ነው ያሳየ። ለእናቱ ያለውን ክብር ብቻ ስላሳየ ነው እንግዲህ ቤትም የተሰጠው፣ የስራ እድልም የተፈጠረለት፣ ብዙ ብዙ ነገሮች የተደረጉለት ማለት ነው። አብዛኞቻችን ግን ፌስቡክ ላይ የምናየው ነገር የምር በጣም የሚደብረው ሆን ብሎ አጭበርብሮ በቃ እሱን ስም ማጥፋት ላይ ነው ብዙ ሰው busy ሆኖ ማለት ነው። እሱ ምንም አድርጉልኝ ያለው ነገር የለም፣ የተናገረው ነገርም የለም። በቃ እናቱ ዋጋ ከፍላ ስላስተማረችው የእሷን ውለታ ብቻ ነው የተናገረው። ብቻ እየተባለ ያለው ነገር ምናምን ደስ አይልም። በቃ አንዳንድ ሰው የተሻለ ቦታ ሲደርስ ደስተኛ የማይሆኑ በጣም ብዙ ሰዎች አሉና ይደብራል። At least እኛ መርዳት ወይም ደግሞ ማድረግ ባንችል እንኳን በተደረገለት ነገር ግን ቅናት አድሮብን የሰው ስም ማጥፋቱ ምን ምኑ ደስ አይልም ማለት እፈልጋለሁ። Anyways እንግዲህ ለዛሬ ያስኩላችሁ ቪዲዮዎች ይህንን ይመስላሉ። እንደተመቿችሁ እንደወደዳችኋቸው አልጠራጠርም። ለቻናሉ አዲስ የሆናችሁ ካላችሁ subscribe ማድረጋችሁን አትርሱ። በቀጣይ ደግሞ በአሪፍ ቪዲዮ እስከምንገናኝ በያላችሁበት ሰላም ቆዩልኝ። Peace፣ ይመቻችሁ።
በረደኝ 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 ቀዘቀዘኝ ሳ ፍቅሬን ረሳኋትም በዝች የተነሳ፣ ፍቅሬን ረሳኋትም በዝች የተነሳ።